በሌሎች ቀኖች እየመጣችሁ ተፈወሱ። አያችሁ፣ ቀን ለሰው ነበር የተሰጠው፣ ሰው ለቀን ሆነ። ቀኑ ጌታ ሆነ። ቀን እኮ ጌታ ይሆናል ለእኛ ማለት ታውቃላችሁ አይደል? እኛም እኮ እንደሱ ነው የኖርነው። ቀን ጌታ የሆነባቸው ሰዎች በቀን ምክንያት እየማቀቁ አንጀታቸው ተጣብቆ መብላትና መጠጣት ለጤናቸው ወይም ለጨጓራቸው አስፈላጊ ሆኖ ስለተገኘ ቀኑ ምክንያት ሆኖ ሰዎች ዋጋ ይከፍላሉ። ቀኑ ምክንያት ሆኖ፣ ቀን ለእኛም ጭምር ጌታ ነው። ታውቃላችሁ፣ አንዱ ቀን ከሌላው ቀን እንደተሻለ የምናስብ ሰዎች ነን። ከዚህ የተነሳ ለሰው ጥቅም የሆነው ነገር ለሰው ቀንበር ይሆናል። ሰንበት ሲጀመር እረፍት ነው። እግዚአብሔር አዋቂ አምላክ ስለሆነ እሱ ባረፈበት ሰው እንዲያርፍ ፈለገ። ሰው እንዲህ አይነት ገደብ ካልተመቸው ታውቃላችሁ፣ አይጠረቃም አይደል? አያርፍም። ከሳምንት እስከ ሳምንት፣ ከወር እስከ ወር፣ ከዓመት እስከ ዓመት ቢንከለከል የእሱ ኮረጆ አይሞላም። ሰው እንደሱ ነው። እግዚአብሔር ይህንን ከውካዋ የሆነ የሰው ዘር ዝም ብሎ ወዲያ ወዲህ የሚንከወከው ፍጥረት በቃ እርፍ ማድረግ ፈለገ። ሰንበትን ቀን ትቀድሰው ዘንድ አስብ፣ በቃ ቁጭ በል፣ እግዚአብሔርን እያመለክ እረፍት እንዲሆንልህ። እግዚአብሔር እረፍት ነው። ይኸውላችሁ ሰንበት የቃሉ ትርጉም በራሱ እረፍት ማለት ነው። በመሰረቱ የእኛ ሰንበት ዕለት አይደለም። የእኛ ሰንበት ራሱ ኢየሱስ ክርስቶስ ነው። ሰንበታችን ነው ክርስቶስ፣ እረፍታችን ነው ክርስቶስ። ሰው በክርስቶስ ካልሆነ ሰኞንም፣ ማክሰኞንም፣ 21ንም፣ 12ንም፣ 19ንም፣ 27ንም እረፍት ነው ቢል አያርፍም። ሰውን የሚያሳርፈው ዕለት አይደለም፣ የዕለታት ጌታ የናዝሬቱ ኢየሱስ እሱ ነው እውነተኛ እረፍትና እውነተኛ ሰንበት። ሰው ይሄን ሰንበት በሕይወቱ ጥሶ፣ ይሄን ሰንበት በሕይወቱ ትቶ፣ ከዚህ ሰንበት ጋር እረፍት ማነው ህብረት ማድረግ ሳይችል ቀርቶ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ ቀን ቆጥሮ እረፍት ቢል አያርፍም። ልንገራችሁ፣ በፍጹም አያርፍም። እስቲ ያረፋችሁበትን ቀን አስቡ። በደንብ ያረፋችሁበትን ቀን፣ እፎይ ያላችሁበትን ቀን፣ የሰላም ሌሊት የተኛችሁበትን ቀን አስቡ። ዛሬም ታውቃላችሁ ብዙ ክርስቲያኖች ያለ እንቅልፍ ይኖራሉ። የኃጢአት ክስ፣ የሰይጣን ግፊ፣ በሌሊት እየመጣ የሚያስፈራራ ክፉ ኃጢአትን ወደ ሰው ሕሊና፣ በኃጢአት ምክንያት የመጣን ክስ ወደ ሰው ሕሊና እያመጣ የሚያባዝን ኃይል እንቅልፍ ነስቷቸው ያለ እረፍት የሚኖሩ በጣም ብዙ ሰዎች ነገር በታሪካቸው ውስጥ አንድ ጊዜ ሆነ ባሉት ነገር እንቅልፍ አጥተው ዓመታት የሚቆጥሩ ሰዎች አግኝቼ አውቃለሁ። በዓል እያከበሩ፣ ሃይማኖታዊ ስርዓት እያደረጉ፣ ስጋው ደግሞ እየተቀበሉ፣ የተለያየ ነገር እያደረጉ ሳይገባቸውና ሳያርፉ እንቅልፍ ሳይኖራቸው የሚኖሩ ሰዎችን አውቃለሁ። እግዚአብሔር እንዴት ምሕረት እንዳደረገላቸው፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ ይህንን በትክክል ሲረዱና አሜን ብለው ግን አንድ ደቂቃ የማይሞላ ጸሎት ጸልየው የሰላም ሌሊት የተወሰነላቸውን ሰዎች አይቻለሁ። ክርስቶስ እረፍት ነው ወገኖች፣ እረፍት ነው ክርስቶስ። እኔ ሁለመናን ደህና ለማድረግ ነው የመጣሁት አለ። ሁለመና ክርስቶስ ሁለንተናዊ ደህንነት ነው። ሁለንተናዊ ነው። ሁለንተናዊ ትርፍ፣ ሁለንተናዊ ጥቅም ነው ክርስቶስ። በነገር ሁሉ፣ በነገር ሁሉ በክርስቶስ መሆን ሕይወት ነው ወገኖቼ። ሙሴ ሕግ ሰጥቷቸዋል። በእርግጥ ከእሱ አይደለም፣ የነበረውን ነው እንዲህ ባለ ስርዓት እንደገና ወደፊታቸው ያወረደው። የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነ፣ መገረዝ ከሆነ ሰንበት ችግር የለውም የሚባል ከሆነ፣ ሸለፈት ለመቁረጥ ይሄ ከሆነ ሰውን ሁለንተናዊ የሰውን ሁለንተና በሰንበት ጤናማ ስላደረኩ ትቆጡኛላችሁ። ለምን ትቆጡኛላችሁ? አያሳዝንም? ጌታ ጌታ እኮ ነው ይህን እያለ ያለ፣ ትቆጡኛላችሁ። ጌታ ወንጀሉ ይሄ ነው አይደል? ሰውን ጤነኛ ማድረግ። አሁንም እኮ እነሱ ወንጀሉ እኮ ይሄ ነው። ክርስቶስ ዛሬም በዓለም ላይ የሚጠየቅበት ነገር ቢኖር ይሄው ነው። አሁንም ጤናማ ያደርጋል ሰዎችን ይታደጋል።
ድሮ አንድ መዝሙር ትዝ ይለኝ ነበር። በዓለም ሳለሁ ዝም ያሉኝ በሙሉ ዛሬ ስድን ምነው ዋይ ዋይ አሉ የሚል። እና በጣም ይገርመኛል። ገራባ ላይ ተቀምጠህ ለራስህም ለቤተሰብም አልሆን ስትል፣ ስትባዝኝ ስትባዝን፣ ከንቱ ስትሆን ማንም ምንም ያልከበደው ልክ ፊትህን ወደ ክርስቶስ ስታዞርና ጤናማ ስትሆን ይንቀሳቀሳል። ትዝ ይለኛል እኔ ድሮ ሌላ ነገር ባነሳ ማንም ምንም አይለኝም። ፊልም ቤት ምን ነበር ብዙ አይደለም እንጂ ትንሽ ጣል ሊደረግልን ነበር። አልፎ አልፎ 1 ብር ፊልም ቤት፣ ኳስም አይተን እንምጣ ምንም ችግር የለው። እና ልክ መጽሐፍ ቅዱስ አርፈህ አትማርም። በቃ የትም ምንም ሁን፣ አሁንም እንደሱ እኮ ነው። በጣም ብዙ ነገር ስትሆን ምንም ችግር የለውም። ግን ልክ ፊትህን ወደ ክርስቶስ ስታዞር፣ ጤናማ ወደሚያደርገው ስታዞር ግን ሰይጣን ይንቀሳቀሳል። ሰይጣን ይንቀሳቀሳል። ይሄም የመዳን ምልክት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር የመሆን ምልክት ነው፣ ማረጋገጫ ነው። ኢየሱስ ሁለንተናን ጤና ያደርጋል። ሁለንተናዊ ደህንነት ነው። ሰውነትን ለዓለማዊ ነገር ማስለመድ ለጥቂት ይጠቅማል አለ ጳውሎስ። እግዚአብሔርን መምሰል ግን በሚመጣውም ዓለም ማትረፊያ ስለሆነ በነገር ሁሉ ይጠቅማል። ይኸውላችሁ ብልጣብልጥነት እስካለህ ድረስ ሊጠቅም ይችላል። በጣም እርድና በሌላው ሰው ሕይወት፣ ኑሮ፣ ጥቅም፣ ክብር ውስጥ እጅግህን ጨምረህ የራስህን advantage ጠብቀህ ብዙዎችን አስለቅሰህ ብዙዎችን ጎድተህ ተከብረህና ከብረህ መኖር በዚህ ዓለም ውስጥ የራሱ ትርፍ ይኖረዋል። እግዚአብሔርን መምሰል ግን በአሁኑና በሚቀጥለውም ዓለም ማትረፊያ ስለሆነ በነገር ሁሉ ይጠቅማል። ትክክለኛ አራዳ፣ ትክክለኛ ብልጥ ልንገራችሁ፣ ይሄ ሜዳ ላይ ጭስ እያንቧለለ እንደ ልቡ የሚሆኑ አይደለም፣ እንዳይመስላችሁ። እርድና ይሄ ነው። እኔም ይገባኝ እንደሱ ነው። እኔም ይገባኝ እንደሱ ነው። ነግሬያችኋለሁ። አንድ አራዳ ያለኝን አንድ ጊዜ እዚህ ወልቂጤ እናገለግል ነበርና አንድ ምግብ ቤት አረሳውም። አንድ ልጅ እንደሚያስተናግደን ምናልባት ያን አካባቢ የሚያውቅ ሰው ካለ እርግጠኛ ነኝ፣ እኔ ስሙን አላውቀውም፣ ግን ልጁን ያውቀዋል ብዬ አስባለሁ። በቃ ይሄ ቻርሊ ቻፕሊን የሚባለው ሰውዬ ታውቁታላችሁ? ልክ እንደሱ ነው አካሄዱ፣ መስተንግዶ በጣም በቃ የሚያዝናና ነገር ያለው ሰው ነው። ፊቱ ላይ ደስታ አይጠፋም። በቃ ብን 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 እያለ እዚህም እዚህም ይደርሳል እና በጣም ደስ የሚል የሚገርም ሰው ነው። አልረሳውም እድሜ ልኬ። እና በሄድን ቁጥር እዛ ሀገር ለአገልግሎት ቤተክርስቲያኗም ራሱ ምሳና እራት የምንበላበትን እዛው ነው ኮንትራት የምትይዘው እና እዛ ነው ምሳና እራት እየበላን የምንገባው ወደ አገልግሎቱ ስፍራ። እና ጠዋትም ማታም በሄድንበት ጊዜ ሁሉ ያስተናግደናል። እና በአንድ ወቅት ሄደን በቃ ጥቁሏል፣ አኩርፏል እና ሰላምታውም እንደ ድሮ አይደለም እና ብሎን ሄደ እና አይቼበት አላውቅም። እኔ ሀሳብ ገባኝ። ምክንያቱም ያው እንደሱ ነን እኛ፣ በየሄድንበት አንድ ሰሞን ሰላም ይለንና በሚቀጥለው ጊዜ ጭነው ይጠብቁናል ደግሞ ይላል። ሰው ያኮርፋል ወይ ጀርባውን ያዞራል እና አንድ ቀን ሰላም ያለ ሌላ ቀን አኩርፎ ይሄዳል። እንደሱ ስለለመድኩ እንግዲህ ያው መርዘውት ይሆናል ይሄ ልጅ በቃ አልኩና ይገርማል፣ እንደዛ ደብዝዞ አይቼው አላውቅም። እና በቃ ከፊል ደመናማ ሆኗል። ዝም ብሎ እንዲች እንዲች ይንቀሳቀሳል። እና ዝም ብዬ ቆየሁ፣ ግን እየከነከነኝ በቃ ዝም ብዬ መሄድ አልፈለግኩም እና እውነቱን ማወቅ ፈለግኩ። መጨረሻ ላይ ጠራሁት ልወጣ ስል፣ ምን ሆነሃል? ዛሬ ጥሩ አይደለህም፣ ማውቅህ አይነት ሰው አይደለህም፣ ምንድን ነው የሆንከው አልኩት። አለ፣ ይቅርታ ያስታውቅብኛል አለ። አዎ በጣም። ምን ሆነሃል አልኩት። ትናንትና ሰርግ ነበረ እና በየጠረጴዛው ውስኪ ተደርድሮ ነበር አለ። እና ይህንን ውስኪ በነፃ አገኘሁ ብዬ ውስኪው የእነሱ ቢሆንም አንጀቱና ጨጓራው የኔ መሆኑን ረስቼ አለ። ሳንደቀድቅ አምሽቼ ውርር ድብን ብዬ ስተፋ አደርኩ አለ። እና ይቅርታ ካስቀየምኩ በቃ በጣም ዞሮብኛል፣ በቃ ልክ አይደለሁም፣ በደመ ነፍስ ነው የምንቀሳቀሰው አለ። እና ውስኪው የነሱ ቢሆንም አንጀቱ የኔ መሆኑን ረስቼ የሚለውን ነገር አስታውሰዋለሁ። እና በጣም ብዙ ሰው እንደሱ ነው። ይሄ አራዳው የከተማ ውስጥ ያለው ሰው አራዳው እና ልክ የዚህ ቢጤ አንድ ሰው ምን አለኝ፣ ድሮ ድሮ በጣም ተጫዋች ስለሆንኩ የሰፈር ሰው ሁሉ ጎትቶኝ ይሄዳል አለ።
እና እኔ እያዝናናኋቸው እነሱ ይጠጣሉ። እና ጥምዝ ብዬ አብሬ በቃ በልቼና ጠጥቼ ሰክሬ እገባለሁ። እና በቃ እንዲህ አየት አድርጌ ቆይ እንትና ልፍለጠው ብዬ ተጠቃቅሼ ሲሄድ እኔ አራዳ ነኝ አለ። ለካ ትክክለኛው እርድና እዚህ ነው ያለው አለ። አሁን ለሰውም ኪስ ለራሴም ጨጓራ እጠነቀቃለሁ አለ። አሁን ብልጦኛለሁ አለ። ይኸውላችሁ እኛ አራዳ የምንለው ይሄ ሜዳ ላይ ያለው ነው አይደል? ዝም ብሎ እንደ ልቡ የሚሆነውን ተንጨባሮ ወዲያ ወዲህ የሚለውን ሰካራሙን፣ ይሄ ገራባ ላይ ወደቀውን፣ ተታራቢውን፣ ተሳዳቢውን እሱ ነው አራዳ የምንለው። እርድና አለ። እኔ አሁን ነው የገባኝ ልንገራችሁ። በእርግጥ ከገባኝ ከርም ያለው ግን በጣም በእውነት እኔ ነኝ አራዳ ከሚያዋጣኝ ጋር በጊዜ የተጣበቅኩት፣ በጊዜ ህይወት ከሆነው፣ ሰላም ከሆነው፣ ደህንነት ከሆነው፣ ክብር ከሆነው የኛ የእድሜ ኩዮች ስንቶቹ ቀለሉ፣ ስንቶቹ ተዋረዱ፣ ስንቶች ህይወታቸውን አጡ። ክርስቶስ እኮ ሁለንተናዊ ጥቅም ነው። እኔ አንተ ባልሆን እላለሁ። አንዳንዴ አብረውኝ ትምህርት ቤት የነበሩትን እያሰብኩ፣ ያልሆነላቸውን እያሰብኩ፣ የተበለሻሹ ሰዎችን እያሰብኩ፣ ሜዳ ላይ ወድቀው ወዲያ ወዲህ ስል የማያቸውን ምስኪኖች እያሰብኩ እግዚአብሔር ሆይ በስንት ነገር ጠቀምከኝ፣ ኢየሱስ ክርስቶስ አንተ እኮ ለእኔ የዘላለም ህይወት ብቻ አይደለህም እላለሁ። ልክ ነው። ኢየሱስ ሁለንተናዊ ጥቅም ነው። ሁለንተናዊ ደህንነት ነው። ለምን ትቆጡኛላችሁ? ሰውን ደህና ስላለው ምን አለ ኢየሱስ በታወጀና ሁሉ ደህና በሆነ፣ ሁሉ በተፈወሰ፣ ሁሉ በተጠቀመ። ክርስቶስ እኮ ሰላም ነው። እሱን ወደ ጎን ጥሎ በጠረጴዛ ጋጋታ፣ በነጫጭ እርግብ እንዲህ በመስኮት በምናምን በመወርወር፣ በደብዳቤና በጥቅስ ብዛት አይሆንም። ጦርነቱ መንፈሳዊ ነው አለ። ከብዙ አምባጓሮ ጀርባ፣ ከብዙ ርኩሰት ጀርባ፣ ከብዙ አመፃ ጀርባ የሚሰራ ኃይል አለ። ደግሞ የእሱን ስራ የሚያፈርስ አለ ልዑል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የሰይጣን ስራ መፍረስ አለበት፣ ሰው ማረፍ ካለበት። የሰይጣን ስራ እንዲፈርስ ነው የምናገለግለው። ጥቅስ ለማከል አይደለም፣ እውቀት ለመጨመር አይደለም። ኢየሱስ ትምህርት ብቻ አይደለም፣ ሕይወት ነው። የዘላለም ሕይወት፣ እረፍት ነው፣ ሰላም ነው፣ ሁለንተናዊ ደህንነት ነው ክርስቶስ። ለምን ትቆጣላችሁ? ሰውን ሁለንተናው ደህና ስላለው? አዎ በቃ ይኸው ነው ወንጀሉ። ሌላ ምን አደረገ ክርስቶስ? የተጠላበት፣ የተኮነነበት፣ የተናቀበት፣ የተሰደበበት፣ የተሰቀለበት ሌላ ምን ምክንያት ነበር ክርስቶስ ሁለንተናን ደህና ከማድረጉ ውጪ? ልክ ነው። ክርስቶስ ሁለንተናን ደህና ያደርጋል። እሱ መልካም አምላክ ነው። ክብር ለስሙ ይሁን። ይሄን ለማድረግ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም የመጣው። ወገኖቼ እናንተ ደህንነት ነው ብላችሁ ባህል ጥሳችሁ ልማድ አልፋችሁ ይሄን ታደርጋላችሁ። እኔ ሰውን ሁለንተና ደህና ስላረኩ ለምን ትኮንኑኛላችሁ? ጌታ ነው ይሄንን ያለው። እንግዲህ ከኢየሩሳሌም ሰዎች አንዳንዶቹ እንዲህ አሉ፣ ሊገድሉት የሚፈልጉት ይህ አይደለምን? እነሆ በግልጥ ይናገራል፣ አንዳችም አይሉትም። እሱ እየተናገረ ነው፣ ተፈላጊ ነው። ታውቃላችሁ፣ በወቅቱ የሚፈልጉት ደግሞ ሊሾሙት አይደለም፣ ሊሰቅሉት ነው። በታላቅ አጀብ ኢየሱስ ክርስቶስን ለመግደል እየፈለጉት ነው። ይሄን ያውቃሉ በኢየሩሳሌም ያሉ አንዳንድ ሰዎች። እንዴ ይሄ ሊገደል የሚፈልገው ሰው አይደል እንዴ? የሚፈለገው ሰው አይደል? እንዴት ነው በግልጥ የሚናገረው አሉ። በዚህ ተገረሙ። አንዳችም አይሉትም፣ እየተናገረ ነው አሉ። አለቆች ይህ ሰው በእውነት ክርስቶስ እንደሆነ በእውነት አወቁን? አለቆች የሚባሉ የመቅደስ አዛዦች አሉ። ዝም ብለዋል። ይሄ እያስተማረና እየተናገረ እነሱ ዝም ያሉት እሱ ክርስቶስ መሆኑን አውቀው ይሆን? ተቀብለውት ይሆን ዝም ያሉት? ለምንድን ነው ዝም ያሉት? ለምንድን ነው ክርስቶስ በስልጣን በዓላቸው መሀል ላይ መጥቶ በዳስ በዓሉ መሀል ላይ ለ7 ቀን የሚፈጸም በዓል ነው። መሀል ላይ መጥቶ በፊታቸው ቆሞ እየተናገረ ነው። እየወቀሰም ጭምር ነው። እያንቆለጳጰሰ አይደለም። እውነቱን በግልጽ እየተናገረ ነው። ነው ወይስ አለቆች እርሱ ክርስቶስ መሆኑን አወቁ? ይኸውላችሁ ኢየሱስ እርሱ ማን ነው? ክርስቶስ ነው።
ኢየሱስ እርሱ ክርስቶስ ነው ማለት ኢየሱስ እርሱ መሲህ ነው ማለት ነው። ኢየሱስ እርሱ ቅቡዕ ነው ማለት ነው። ኢየሱስ እርሱ የተቀባ ነው ማለት ነው። የእስራኤል ልጆች መሲህ ይጠብቃሉ። ነፃ የሚያወጣ፣ የሚነግስ፣ የከበረ ነቢይ ይጠብቃሉ። ከፍ ያለ ይጠብቃሉ። ነው ክርስቶስ መሆኑን እነዚህ ሰዎች አወቁን? ጥያቄ ነው። ነገር ግን ይህን ከወዴት እንደሆነ አውቀናል። ክርስቶስ ሲመጣ ግን ከወዴት እንደሆነ ማንም አያውቅም አሉ። ደግሞ ለራሳቸው እውቀት ደግሞ ባንዲራ ሰቀሉ። አያችሁ፣ አለቆች አላወቁም አሉ። እኛ ደግሞ ከወዴት እንደሆነ አውቀናል። ምክንያቱም ክርስቶስ የሚመጣው ትንሽዬ እውቀት አለቻቸው። እንግዲህ ሚልኪያስን አንብበው ሊሆን ይችላል። አንቺ ቤተልሔም ኤፍራታ ሆይ ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣል የሚለውን በተወሰነ መልኩ ጨረፍ አድርገው የሰሙ ጆሮ ጠገቦች ይመስሉኛል። እና ክርስቶስ ነው ብለው ተቀብለውት ነው አለቆቹ። ለምን ዝም አሉት? ይህ ሕዝብ በቃ በመሲህነቱ ተቀብለውታል አሉ። እነሱ ከተቀበሉት እነሱም ለመቀበል ተዘጋጅተው አይደለም። እነሱ እንዲህ እንኳ ቢቀበሉት እኛ እናውቃለን፣ እኛ እናውቃለን። ምክንያቱም ይመጣል የተባለው ክርስቶስ ከየት ነው የሚመጣው? ከይሁዳ ቤተልሔም፣ ከቤተልሔም ነው የሚመጣው። በፍጹም ከገሊላ መሲህ እንደማይመጣ እኛ እናውቃለን። ስለዚህ ይሄ የገሊላው ሰው በናዝሬት አካባቢ ያደገው ቤተሰቦቹ ይታወቃሉ፣ ያደገበት ስፍራ ይታወቃል። የጸራቢ ዮሴፍ ልጅ ተብሎ ነው ያደገው። ስለዚህ መሲህ እንዳልሆነ እኛ እናውቃለን አሉ። እኛ እናውቃለን። እነዚህ አወቁ ካሉ በኋላ ተቀበሉ ካለ በኋላ አይ እኛ አንቀበልም ነው ቋንቋው። ገብቷችኋል? እነሱ አለቃ እንኳ ቢያምን እኔ አላምንም። አለቆች ቢቀበሉት እኔ አልቀበልም። ምክንያቱም እኛ ኢየሱስ የሚባለው መሲህ ከገሊላ እንደማይመጣ እኛ እናውቃለን። ስለዚህ በፍጹም ይሄ ከወዴት እንደሆነ አውቀናል ነው እያሉ ያሉት። አውቀዋል አይደል? ኢየሱስ ከወዴት ነው? ከቤተልሔም ነው? ከገሊላ ነው? ከወዴት ነው ኢየሱስ? ከሰማይ። የእግዚአብሔር ልጅ ነው። ከሰማይ ነው የመጣው። ኢየሱስ ቤተልሔም ይወለድ እንጂ ቤተልሔም መነሻው አይደለም። አልፋ ነው እርሱ፣ ዘመን የማይቆጠርለት ነው እሱ። በመጀመሪያ ቃል ነበር፣ በእግዚአብሔር ዘንድ ነበር፣ ራሱም እግዚአብሔር ነበር። ከሆነው አንዳችስ እንኳ የሆነ ያለ እርሱ ምንም የለም የተባለለት ነው። የእሱ ማንነት ቤተልሔም አይጀምርም፣ ቤተልሔም ይወለድ እንጂ። ከላይ ተናግሯል ጌታ ከወዴት እንደመጣ፣ የላከውን ክብር የሚፈልገው ለምን እንደሆነ ነግሮናል። እነዚህ ሰዎች አውቀናል አሉ፣ አጸደቁ ራሳቸውን በአንድ ጥቅስ። ይሄ አንዳንድ ሰዎችን ይመስላል። አንድ ነገር ላይ መዘው ራሳቸውን doctrine form የሚያደርጉ አሉ። አንድ ጥቅስ ሙሉ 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 ሃይማኖት ይሆናል። አንዳንድ ቦታ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ወጥ ነው። ሐሳቡ የተሰናሰለ ነው። መጽሐፍ ቅዱስን አስደናቂ ከሚያደርገው ነገር አንዱ ይሄ ነው። ትንቢትና ትርጓሜ ተሰናስሎ ኢየሱስ ክርስቶስን ማዕከል አድርጎ ወደ እኛ ሕይወት የመጣ መለኮታዊ መርህ ነው። እነዚህ ሰዎች በቃ ስለ መሲህ የተጻፈ አለ። እሱንም ለመመርመር ጊዜ አልወሰዱም። በመሰረቱ ጊዜ ወስደው ቢሆን ኖሮ፣ ታሪክ ቢመረምሩ ኖሮ ኢየሱስ የት ነው የተወለደው ማጥናት ነበረባቸው። የት ነው የተወለደው ኢየሱስ ክርስቶስ? ቤተልሔም ነው አይደል? የሚልኪያስ ትንቢት ተፈጽሟል አልተፈጸመም? ተፈጽሟል። ከዛ በኋላ ተሰደደ። ከስደት ከተመለሰ በኋላ በሰሜን እስራኤል ግዛት በገሊላ አውራጃ ናዝሬት በምትባለው መንደር አድጓል። ልክ ነው። የናዝሬቱ ኢየሱስ የተባለው ለዚህ ነው። ልክ ነው። ግን ያደገበትን ቦታ ከተነገረው ትንቢት ጋር አወላከፉና እኛ መጽሐፍ መሲህ ከቤተልሔም እንደሚመጣ ወይም ደግሞ ከገሊላ እንደማይመጣ ነው የሚነግረን። ይሄ ሰውዬ ከየት እንደሆነ አውቀናል። ምክንያቱም ክርስቶስ ከየት አይመጣም? ከገሊላ አይመጣም ማለት እና እናውቃለን አሉ። እናውቃለን ከሚል አላዋቂነት እግዚአብሔር ይታደገን። በእናውቃለን ውስጥ ያለ አላዋቂነት መድኃኒት የለውም። ሰው ጫካ ውስጥ ብቻ አይጠፋም ታውቃላችሁ። በብዙ የተሸራረፉ እውቀቶችም ውስጥ ይጠፋል ሰው። ሰው ባለመማሩ ብቻ አላዋቂ አይባልም። ነገርን ጠንቅቆ ባለመረዳቱ ግን ጨለማ ውስጥ ሊሆን ይችላል ሰው። በደንብ አስተውሉ። ጌታ ኢየሱስ ክርስቶስ ከወዴት ነው? ከወዴት ነው? ከወዴት ነው? መልሱልኝ። ከሰማይ አይደል? ከሰማይ የመጣ ሰማያዊ ነው። ሕይወትን የሚሰጥ መንፈስ ነው።
የእግዚአብሔር ልጅ ነው ኢየሱስ። ይሄ ልዑል፣ ይሄ ሕያው፣ ይሄ ቅዱስ ጌታ በእነሱ አእምሮ በዚህች እውቀት ተመዘንና የሆነውን ነገር አያውቁም፣ ግን መጽሐፉን ያውቃል። ይኸውላችሁ የመጽሐፍ እውቀት ሕይወትም ጥቅምም የሚሆነው ወደ ክርስቶስ ሲያደርስ ነው። አንዳንድ ጊዜ ይሄ ብቻውን ይኖራል። ታውቃላችሁ አይደል? ይሄ ብቻውን ይኖራል። ምን ማለት መሰላችሁ? ሰዎች ይሄንን ያውቁና ይሄ የሚያመለክተውን አያውቁም። ወደ መጽሐፍ ቅዱሱ ይመጡና ወደ ኢየሱስ ክርስቶስ አይመጡም። ማቴዎስ 5 ላይ፣ ይቅርታ፣ ዮሐንስ 5 ላይ ታስታውሳላችሁ። በመጻሕፍት ሕይወት ያለ ይመስላችኋል አላቸው። እነርሱን ትመረምራላችሁ፣ ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም አለ። መጽሐፍ ቅዱስን ማወቅ ቅዱሱን የእግዚአብሔር ቃል ማወቅ ነው። ቅዱስ ጳውሎስ ወጣቱ ጢሞቴዎስን እንደመከረው ክርስቶስ ኢየሱስን በማመን መዳን የሚገኝበትን ቅዱሳት መጻሕፍትን አውቀሃል። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ የሚሰጡ ቅዱሳት መጻሕፍትን አውቀሃል ይልና ቅዱሳት መጻሕፍት ለምክር፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማሉ ይላል። ልክ ነው። ቅዱሳት መጻሕፍት ይጠቅማሉ። ለምን ለምን ይጠቅማሉ? ለምን ለምን ይጠቅማሉ? ለምክር፣ ለተግሳጽ፣ ልብን ለማቅናትና በጽድቅ ላለው ጉዞ ይጠቅማሉ። እነማ? ቅዱሳት መጻሕፍት። ይሄን ከማለቱ በፊት ግን ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል ነው የሚለው። ቅዱሳት መጻሕፍት ዓላማቸው ኢየሱስ ክርስቶስን በማወቅ መዳን የሚገኝበትን ጥበብ የሚሰጡ ናቸው። ስለዚህ ይሄ የምናነበው በሕያው እግዚአብሔር መንፈስ ሲበራ፣ በሕያው እግዚአብሔር መንፈስ ሲታይ፣ በሕያው እግዚአብሔር መንፈስ ሲገለጥ የዚህን ባለቤት ማሳየት ነው ፍጻሜ። ግን አንዳንድ ጊዜ ጥቅሱ ያለ ኢየሱስ አይምሯችን ላይ ይኖራል። መጽሐፍ ያለ ኢየሱስ አይምሯችን ላይ ይኖራል። ከዚህ ይጠብቃችሁ። እውነቴን ነው የምላችሁ፣ እዛ ጨለማ ውስጥ ያለው ይሻላል እንዲህ ሆኖ ከመጥፋት። በሚያውቅ ሰው አእምሮ ያለ ጨለማ፣ በተሸራረፈ እውቀት፣ በተበላሸ ግንዛቤ፣ ልክ ባልሆነ ትምህርት የደነቆረን ሰው መርዳት በጣም ከባድ ነው። ስለ አማርኛው ይቅርታ፣ ግን ከዚህም በላይ ነው። ሰው ሲጨልምበት ይጨልምበታል። ጌታ ኢየሱስ ክርስቶስ ያለው ምንድን ነው? የሚያዩ እንዳያዩ፣ የማያዩ እንዲያዩ እኔ ለፍርድ ወደዚህ ዓለም መጥቻለሁ አለ። እንዴ እኛን ነው እንዴ ዕውሮች የሚለን? የማያዩ የሚለን እኛን ነው እንዴ አሉ። ዮሐንስ 9 ላይ አይ እናያለን ባትሉ ኃጢአት ባልሆነባችሁ ነበር። እናያለን ትላላችሁ፣ ኃጢአታችሁ በራሳችሁ ላይ ሆናል። እናያለን ስለምትሉ፣ እናውቃለን ስለምትሉ፣ ባለማወቅ ነው ያጠፋሁት ማለት የማትችሉ ስለሆናችሁ ፍርዱ በእናንተ ላይ ይሆናል። እኔ ለፍርድም ጭምር ነው የመጣሁት። የማያዩ እንዲያዩ ነው የመጣሁት። በጨለማ ያሉ ብርሃን እንዲወጣላቸው፣ በሞት ጥላ ውስጥ ያሉ ሕይወት እንዲሆንላቸው እኔ ለዚህ መጥቻለሁ። እኔ ለዚህ መጥቻለሁ። ኢየሱስ ክርስቶስ የዘላለም ሕይወት ብቻ አይደለም። በእርሱ አለማመን፣ በአንዱ በእግዚአብሔር ልጅ ስም ባለማመን ምክንያት የእግዚአብሔርን ቁጣ እንደሚጋብዝም ቃሉ ይናገራል። ለፍርድም ጭምር ነው የመጣሁት ነው ያለው። ስለዚህ ኢየሱስ ክርስቶስን ይኸውላችሁ ጥቅስ አውቆ፣ መጽሐፍ አውቆ፣ የመጽሐፍ ሐሳብ አይምሮ ላይ ይዞ ባለቤቱን አለመረዳት ግን በጣም አደገኛ ነገር እንዴ! ይህን በግዕዝ በአማርኛ እየጠቀሱ መዳን በኢየሱስ አይደለም ማለት ጨለማ አይደለም እንዴ? ሰው በራሱ ስራ ይድናል ማለት ሞት አይደለም እንዴ? የማይጠቅሰውን እንተው፣ አውሊያ ቤት ያለውን እንተው፣ ሰካራሙን እንተው፣ ሜዳ ላይ ያለውን እንተው። ምን ነካው መጽሐፍ አዋቂውን? ምን ነካው ጥቅስ አደላዳዩን? ምን ነካው አዋቂውን? የተማረውን ሰው ምንድን ነው ያደነቆረው? አያችሁ፣ መጽሐፍን ማወቅ ክርስቶስን ከማወቅ ጋር ካልተያያዘ አንዳንድ ጊዜ ከሌላው የባሰ አደጋ ይሆናል። አንዳንድ ሰዎች የተሸራረፈ፣ የተበጣጠሰ፣ የሆነ የሆነ ዝም ብሎ እንዲህ የተቆነጣጠረ ሐሳብ አይምሯቸው ላይ ያለ በቃ አዋቂዎች ናቸው። የሚጠቅሱት ጥቅስ አያጡም፣ ወርወር የሚያደርጓት በቃ ያውቃል። ቁልፍ አድርገው ይኖራሉ። እዩ እነዚህን ሰዎች እኛ እናውቃለን። ምክንያቱም እነዚህ ትልልቅ ሰዎች አለቆች ዝም ብለውታል። መሲህ መሆኑን ተቀብለው እንደሆነ አላውቅም፣ ግን እኛ እሱ ከወዴት እንደሆነ እናውቃለን። ምክንያቱም መጽሐፍ እንደሚለው መሲህ ወይም ደግሞ ክርስቶስ ከገሊላ ይመጣል። ስለዚህ ይሄ የገሊላ ሰው እዛ ገሊላ የነበረ አይደለም እንዴ? እና እኛ እናውቃለን ከወዴት እንደሆነ፣ ይሄ ሰው የክርስቶስ እንዳልሆነ እኛ እናውቃለን እያሉ፣ ምክንያቱም በሌላ ቋንቋ ምን እያሉ ነው? ኢየሱስ ክርስቶስ ክርስቶስ አይደለም፣ ክርስቶስ በገሊላ ነው ማለት ነው የተወለደው በእነሱ ቋንቋ። ያውቃሉ እነዚህ ሰዎች? ያውቃሉ እነዚህ ሰዎች? አያውቁም። አያውቁም እነዚህ ሰዎች? ያውቃሉ። ይኸው አያውቁም እንዳንል ጥቅስ ያውቃሉ። ያውቃሉ እንዳንል ኢየሱስን አያውቁም። ያሳዝናል። ይሄ አያውቁም እንዳንል ጥቅስ ያውቃሉ። አልተማሩም እንዳንል የሸመደዱት አለ። አይገባቸውም እንዳንል ጥቅስ እየጠቀሱ ነው። ይገባቸዋል እንዳንል ኢየሱስ ክርስቶስን ስተውታል። ይሄ በጣም የሚገርም ጥፋት ነው። የሚገርም ጥፋት ነው። ስለዚህ እነዚህ ሰዎች የተቆነጸለ ነገር የሚያውቁና ሕይወት የሆነውን የማያውቁ ናቸው። ስለዚህ ሁለቱን አንድ ላይ የማይደመሩ ናቸው። አንዱን በአንዱ አጣፍተን ሙሉ ለሙሉ አያውቁም። ምክንያቱም ለሕይወት የሆነውን እውቀት አያውቁም። እሱን ማወቅ ስለሆነ የዘላለም ሕይወት ክርስቶስ እንደሆነ በእውነት አወቁን። ነገር ግን ይህ ከወዴት እንደሆነ አውቀናል። ክርስቶስ ሲመጣ ከወዴት እንደሆነ ማንም አያውቅም። አያችሁ፣ ክርስቶስ ከወዴት እንደሚመጣ ማንም አያውቅም። ይህ ሰውዬ ግን ከገሊላ እንደመጣ እናውቃለን። እንግዲህ ኢየሱስ በመቅደስ ሲያስተምር እኔንም ታውቁኛላችሁ፣ ከወዴትም እንደሆንኩ ታውቃላችሁ፣ እኔም በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው። እናንተ እግዚአብሔር እናውቃለን ትላላችሁ እንጂ እናንተ አታውቁትም። እናንተ የማታውቁት እውነተኛ የሆነው እርሱ እውነት የሆንኩት እኔን ልከዋል። እግዚአብሔር እውነተኛ ነው። ኢየሱስ እውነት ነው። የእውነት አባት ነው እግዚአብሔር። እውነትን ወደዚህ ዓለም ልኳል። ኢየሱስ ክርስቶስ እውነት ነው። የላከኝ እውነተኛ ነው። እኔ በራሴ አልመጣሁም፣ እሱ ልኮኝ ነው እያለ ነው። ክብርን ለማን እየሰጠ ነው? ቅድም እንዳነሳን ክብርን ለማን? ለአባቱ እየሰጠ ነው። እኔ ግን ከእርሱ ዘንድ ነኝ፣ እርሱም ልኮኛልና አውቀዋለሁ ብሎ ጮኸ። ድምፁን ከፍ አድርጎ ጮኸ። አንዳንድ ጊዜ ጌታ ይጮኻል። የሚሰማ ጆሮ ያለው ይስማ ብሎ ጮኸ ይላል ሉቃስ 8 ላይ ስለ ዘሪው ምሳሌ ሲናገር በጣም ቀላል ምሳሌ ነው የተናገረው። አንዳንድ ደቀ መዛሙርት ግን አልገባቸው ብሎ መጥቶ ምንድነው ምሳሌውን ተርጉምልን አሉት። ጌታ ኢየሱስ ክርስቶስ ድምፁን ከፍ አድርጎ ጮኸ። ይሄ ጮኸ የሚለው ንግግር በቃ ድንቁር ያለ ነገር በዙሪያው ሆኖ በቃ እንዲህ በሚያስቆጣ በሚያስቃትት ሁኔታ ኢየሱስ ድምፁን ከፍ አድርጎ አባቴን አውቀዋለሁ። ያሳዝናል። ለእነሱ ነው የመጣው፣ ግን ስተውታል። ያስጮሃል፣ ልክ ነው። ያስለቅሳል፣ ያሳዝናል። ጮኸ። ስለዚህ ሊይዙት ይፈልጉ ነበር፣ ግን አልተሳካላቸውም። ለምን? ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። ከሕዝቡ ግን ብዙዎች አመኑበትና ክርስቶስ በመጣ ጊዜ ይህ ካደረጋቸው ምልክቶች ይልቅ ያደርጋልን አሉ። አንዳንድ ደግሞ የዋህ የሆኑ እንዴ ቆይ ኢየሱስ ይመጣል፣ ከመጣ ደግሞ ያደርጋል የተባለውን ይኸው እያደረገ ነው። ቢመጣስ ይሄ ይመጣል፣ እሺ ይሄ አይደለም እንበል፣ ይሄ አይደለም እንበል፣ እሺ ሌላ ኢየሱስ ቢመጣስ አሁን እሱ ካደረገው የተለየ ምን ያደርጋል? አያችሁ፣ ይሄ አሁን ከጥቅሱ ሳይሻል ይቀራል አይደል? Logic ነው አይደል? Rational ሀሳብ በአእምሯቸው ተጠቀሙና ዙሪያውን አዩና እሺ ምን አሁን ክርስቶስ ቢመጣ ከዚህ የተለየ ምን ያደርጋል? አያችሁ፣ በጣም አስተዋሉ። እግዚአብሔር ረዳቸው እና አመኑበት እነዚህ ሰዎች። ምክንያቱም ኢየሱስ ሲመጣ ያደርጋል የተባለው ለታወሩ ማየት፣ ለተጠቁ ነፃነት አይደል? የተወደደችውን የጌታን ዓመት ሰብክ ዘንድ እግዚአብሔር ልኮኛል ያለው ጌታ ይሄን ለማድረግ መምጣቱን ተናግሯል። ልክ ነው። ታስታውሳላችሁ፣ የዮሐንስ ደቀ መዛሙርት መጥተው የምትመጣው አንተ ነህ ወይስ ሌላውን እንጠብቅ ብሎሃል ዮሐንስ ሲሉት ጌታ የመለሰው ምንድን ነው? ሂዱና አዎ ያያችሁትን ንገሩት። አንካሶች እግራቸው ይፈወሳል፣ የታወሩ ያያሉ፣ የተጠቁ ነፃ ይወጣሉ፣ ለድሆች የምስራች ይሰበካል። አሁን እኔ ነኝ አይደለሁም አይደለም መልሱ። ሂዱና ያያችሁትን ተናገሩ። ልክ ነው። ኢየሱስ ብርሃን ነው፣ ጨለማን ይገፋል። ኢየሱስ ሕይወት ነው፣ ለሙታን ሕይወትን ይሰጣል። ድሆች ይሰሙታል። ብዙ ምስኪኖች ኃጢአተኞች ተኮልኩለዋል ዙሪያው። ሂዱና እሱ ስለ እኔ የሚገባው ነገር አለ ነው ቋንቋ። ሂዱና ያያችሁትን ንገሩ። ከዛ በኋላ ኢየሱስ ነው አይደለምን እሱ ራሱ ሂሳብ ያወራርድ። አሁንም እነዚህ ሰዎች ልክ በዚህ መንገድ ክርስቶስን አዩት እና ዝም ብለው አዩና ይሄ ኢየሱስ አይደለም ከተባለ ኢየሱስ የሚባለው ቢመጣ ከዚህ በላይ ምን ያደርጋል? እንዴ ኢየሱስ ያደርጋል የተባለውን እያደረገ ነው። በቃ አረ ልናምንበት ይገባል። ከዚህ በላይስ ምን የምንጠብቀው ነገር አለ? ይኸውላችሁ ኢየሱስ ካደረገው በላይ የምንጠብቀው ምንም ነገር የለም። መሆን ያለበትን ሁሉ ሆኗል። ማድረግ ያለበትን ሁሉ አድርጓል። እግዚአብሔር ሌላ እድል የለውም ለምድሪቱ። አስቀድሞ በነቢያት ተናገረ። ሁሉም ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረ። ይሄ የመጨረሻ ነው። እግዚአብሔር ለምድሪቱ ያለውን የምህረት የይቅርታ የፍቅርን ጥፍጣፊ የመጨረሻውን ነገር እግዚአብሔር ለሰው ልጆች አድርጓል። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እግዚአብሔር አድርግ ብትሉት ከዚህ በላይ ምን ያድርግ? ልጁን ከመስጠት ውጭ ምን ያድርግ? ተስፋ የተደረገው ክርስቶስ፣ ብዙዎች ሊያዩ ወደው ያላዩት ክርስቶስ፣ ሊሰሙት ናፍቀው ያልሰሙት ክርስቶስ ቢመጣ ከዚህ ውጭ ምን ያደርጋል? ምን ያደርግ? ከዚህ ውጭ የተባለለትን ሆኗል። የተነገረለትን አድርጓል። እንደተገለጠው በነቢያት እንደተባለው መጥቷል። አብ የሰጠውን ተስፋ ፈጽሟል። እግዚአብሔር በክርስቶስ ሊያደርገው ያለውን አድርጓል። ከዚህ በላይ ምን ያደርጋል? እግዚአብሔር ምን ያደርግ? ምን ነው የምትጠብቁት ከእግዚአብሔር ልጅ ከኢየሱስ? ሕይወት ነው፣ ሕይወትን ሰጠን። የእግዚአብሔር ልጆች ተብለን እንድንጠራ ፍቅሩን ሰጠን። ራሱን ከፈለ፣ ስጋውን ቆረሰ፣ ደሙን አፈሰሰ፣ ተዋረደ፣ የእሾህ አክሊል ተሸከመ፣ ተንገላታ፣ የሁላችንንም በደል ተሸክሞ ተቸነከረ። ከዚህ ውጭ ምን ያድርግ? ምን ያድርግ? እግዚአብሔር ምን ያድርግ ከዚህ በላይ? ለዚህ ጨለማ ውስጥ ላለ ዓለም፣ በሞት ጥላ ውስጥ ላለ ዓለም፣ ሰይጣን ለሚጫወትበት፣ አጋንንት ለሚጨፍርበት የሰው ልጅ እግዚአብሔር ምን ያደርግ? አደረገ። አንድያ ልጁን ጨክኖ ያውም ለመስቀል ሞት አሳልፎ ሰጠ። እኛም አንድ ላይ እንስቀለው። ከአይሁድ ጋር ተስማምተን፣ ከክፉዎች ጋር ተስማምተን እንቸንክረው ክርስቶስን። እኛም እንበድለው። ሌላ ከሆነው ካደረገው ውጪ ይጠበቃል ከክርስቶስ? ሊያደርግ የሚገባው ያላደረገው ምንድን ነው? ሌላ የምጠብቁት ነገር አለ ከጌታ? ምንድን ነው ከጌታ የሚጠበቀው? እስቲ ወደ ሕይወታችሁ ወደ ራሳችሁ ተመልከቱ። የእግዚአብሔር ልጅ ኢየሱስ መጥቷል። የተባረከው ተስፋ መጥቷል። እግዚአብሔር ለሰው የገባውን ኪዳን ፈጽሟል። እግዚአብሔር በአንድያ ልጁ ጨክኗል። የመጨረሻውን የምህረት የይቅርታ የፍቅርን ጥፍጣፊ የመጨረሻውን በጎነት ለሰው ልጅ አድርጓል። ምንድን ነው እግዚአብሔር ያላደረገው? በጨለማ ውስጥ ላለው፣ በሞት ጥላ ውስጥ ላለው ያላደረገው ምንድን ነው? እንዳንተላለፍ እግዚአብሔር ስለፈጸመ፣ እግዚአብሔር ስለጨረሰ፣ ለዚህ ሁሉ በምድሪቱ ለሚተራመሰው፣ በሞት ጥላ ውስጥ ላለው፣ በብዙ ነገር ተመርዞ ለሚኖረው እግዚአብሔር ጨርሷል። አንድያ ልጁን ሰጥቷል። ሌላ የለም። ከዚህ በኋላ ምድሪቱን የሚጠብቃት የእግዚአብሔር ቁጣ ብቻ ነው። የበቀል ቀን አለ። እግዚአብሔር ባዘጋጀው ሰው እጅ ይፈርዳል። የምህረቱን ያህል፣ የይቅርታውን ያህል፣ የቸርነቱን ያህል እግዚአብሔር ዳኛ ነው። እግዚአብሔር የረዳቸው ኢየሱስ ከዚህ ውጭ ምን ያደርጋል የተባለው ያደረገ ነው። አረ ልንቀበለው ይገባል፣ ልናምን ይገባል። ይሄ ወረኛው ጥቅስ አዋቂው የተሸራረፈ ጥቅስ ወዲያ ወዲህ የሚያደርገው እሱ እንደፈለገ ይሁን፣ እኛ ልንቀበለው ይገባል። ከዚህ ውጭ ክርስቶስ ምን ያደርጋል? ክርስቶስ የተባለለት ይኸው እያደረገ ነው። ልናምን ይገባል። በቅንነት አመኑ፣ ተቀበሉት። አያችሁ፣ በዚህ ሁኔታ የመቅደስ አዛዦች ስልጣን አላቸው። መናፍቅ ነው የሚባለው፣ ልክ አይደለም የሚባለውን አግተው ለማሰር አቅም ጉልበት አላቸው። አቅም ጉልበት ያላቸው አለቆች ዝም ስላሉ ነው ሰዎቹ የተገረሙት። አለቆች ዝም ስላሉ ሰዎች ተገርመዋል። እንዴ እንዴት ዝም አሉ? ተቀብለውት ነው እያሉ ነው። ግን ለምንድን ነው ዝም ያሉት? ጊዜው ገና ስላልደረሰ። ዮሐንስ 2ን ታስታውሳላችሁ? ወይን ጠጅ እኮ የላቸውም ስትለው ያለውን ታስታውሳላችሁ? ጊዜ ገና አልደረሰም። ቋንቋ ውሃን ወይን ጠጅ የማድረግ አይደለም። እዛ ሰርግ ቤት ወይን ጠጅ ከሚያደርገው ውሃ በላይ ደሙን የሕይወት ውሃ አድርጎ ወይን አድርጎ ሊሰጠን ጌታ የቀጠረው ቀን አለ። የመጣው ውሃን ወይን ጠጅ ሊያደርግ አይደለም፣ ራሱን መጠጥ ለማድረግ ነው። የሕይወት መጠጥ ኢየሱስ የሕይወት ውሃ ነው። የሕይወት እንጀራ ነው። ራሱን ሊሰጥ ነው የመጣው። ሰርግ ቤት እባክህ የላቸውም እኮ ተጨንቀዋል ስትለው አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም አላት። ጉዳዩ ውሃውን ወይን ጠጅ ማድረግ እንዳልሆነ ዮሐንስ 2ን ስናይ አይተናል። ይኸውላችሁ የመሰቀሉን ቀን፣ እጆቹ የሚያዙበትን ቀን፣ የሚሞትበትን ቀን፣ እንደ ትንቢቱ የሚታረድበትን ቀን ያንን በተመለከተ ነው እያወራ ያለው፣ እየተናገረ ያለው። አሁንም እዚህ ጋር ምንድን ነው እያለን ያለው? ጊዜው ስላልደረሰ አንድ ሰው እጁን አልጫነበትም። ጊዜው ሲደርስ ግን ብዙዎች ተረባርበውም አይደገፉትም። ጊዜው ሲደርስ ከተቀመጠበት ተነሳ። ታስታውሳላችሁ? አሁን ሰዓቲቱ ደርሳለች አለ። አሁን ክፉ ቀርቧል አለ። አሁን የዚህ ዓለም ገዢ ስልጣን ነው አለ። አሁን የሰው ልጅስ እንደተወሰነለት ይሞታል አለ። ከተቀመጠበት እግሮቻቸውን አጥቦ አብሮ ከነሱ ጋር አባቱን አክብሮ ከተቀመጠበት ስፍራ ተነሳ። ወደ አትክልቱ ስፍራ እየቀደማቸው ሄደ። ተከተሉት። እሱ ግን በመንገድ ሲሄድ ይቀድማቸው ነበር። ወዴት? ወደ መስቀል አለ። ፋና የያዙ፣ ጎመድ የያዙ፣ ሌባ እንደሚይዝ ሊያድኑት የመጡ ሰዎች ሲመጡ ጌታ ኢየሱስ ክርስቶስ ቆም አለ። ማንን ትፈልጋላችሁ? የናዝሬቱ ኢየሱስን አለ። የናዝሬቱ ኢየሱስን ከሆነ እኔ ነኝ አለ። እነዚህን ተዋቸው ይሄዷል። ወደ ኋላ ከለለና ራሱን ሰጠ። ጊዜው ስለሆነ ስራውን ስለፈጸመ ልክ መስቀል ላይ ተቸንክሮ የሚሆነው ነገር ሁሉ ከሆነ በኋላ ቀና ብሎ እንደገና አቀረቀረ፣ ተፈጸመ አለ። ሁሉ በእግዚአብሔር መለኮታዊ እቅድ ተከናወነ። ጊዜው ስላልደረሰ የሚታረድበት ምኩራብ ገብቶ ሲያስተምር ቤተ መቅደሱ ወይም ደግሞ ይቅርታ የዳስ በዓሉ መሃል ተገኝቶ ሲናገር ማንም እጁን አልጫነበትም። በሌላ ቋንቋ ነፍሴን አኖራት ዘንድ ስልጣን አለኝ፣ ከኔ ማንም አይወስዳትም እንዳለ በገዛ ፈቃዱ ነው ኢየሱስ ራሱ ስለኛ አሳልፎ የሰጠው። ወዶ በፍቅር ተይዞ፣ ፍቅር ይዞት የሰው ሕይወት የሰው ደህንነት ወዶ ተገዶ አይደለም ሊመስላቸው ይችላል። ግንድ ስላሸከሙት፣ እንደ ጥማድ በሬ እየገረፉ ስለወሰዱት፣ በወንበዴዎች መሃል ስለሰቀሉት፣ ስላዋረዱት፣ ስለተፉበት፣ ስለናቁበት የቻሉ መስሏቸው ሊሆን ይችላል። የእነሱ ክንድ አይደለም፣ የእኛ ፍቅር ነው ክርስቶስን ያዋረደው። ስለኛ የተከፈለ ዋጋ። ማንም በርትቶ አልያዘው፣ ማንም ችሎ አላገኘው። ክርስቶስ የተገኘው በእኛ በኩል ነው። ለእኛ ሲል ነው የተያዘው። ለእኛ ሲል ማን ይደርስበት ነበር? የትኛው ክፉ፣ የትኛው ኃያል፣ የትኛው ጀግና ያገኘው ነበር? ምክንያቱ እኛ ባንሆን፣ በፍቅር ታስሮ ባይወርድ፣ እኛን ለማዳን ባይዋረድ ማን ያገኘው ነበር? አሁንም በእኛ በኩል ነው ክርስቶስ እየተገኘ ያለ። አሁንም ዓለም የምትዋጋው በእኛ በኩል ነው። ሰይጣን የሚዋጋው በእኛ በኩል ነው። በሰው በኩል ነው አሁንም እግዚአብሔር እየተገኘ ያለ በሰው ምክንያት እንጂ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ነው እሱ። ልዑል እኮ ነው እሱ። ማን ይዘዋል? ጴጥሮስ የረዳው መስሎት ቢላ መዞ የሰው ጆሮ ቆረጠ አይደል? እኔ ብወድ አባቴን ብጠይቅ ከእናንተ ከ12ቶቻችሁ የሚበዙ ሰራዊት ያውም መናፍስት የሆኑ መላእክት በዙሪያዬ እንደሚሆን አታውቅም ጴጥሮስ?
ሊሰጥ ወስኖ ባይሆን፣ በፍቅር ታስሮ ባይሆን፣ ጉዳዩ የእኛ ጉዳይ ሆኖ ባይሆን፣ የኃጢአታችንን ዕዳ ለመክፈል አባቱን ደስ ለማሰኘት ባይሆን ኖሮ ማን ያገኘው ነበር ክርስቶስን? የትኛው ጀግና፣ የትኛው ኃያል እጁን ይጭንበት ነበር? እሱ የተገኘው በእኛ ምክንያት ነው። ወገኖቼ፣ ክብራችንን እናስተውል። በእግዚአብሔር ፊት ያለንን ፍቅር እናስተውል። ኢየሱስ ከሆነልን በላይ ሊሆንልን አይችልም። መሆን ያለበትን ሆኗል። ስለ እኛ ራሱን ከፍሏል። ይህን በማመን የዘላለም ሕይወት አለ። ይህንን በማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያገኝም። ይሄ የወንጌል እውነት ነው። እግዚአብሔር ጸጋ ይብዛላችሁ።